ልጆቻችሁ ይህንን የ chicken nugget አሰራር ከቀመሱ በኋላ በየቀኑ ነው የሚጠይቋቸው። የዶሮ ስጋ፣ ካሮት፣ የደረቀ ዳቦ፣ በርበሬ፣ rosemary፣ የገበታ ቅቤ አድርጌ አንድ ላይ በደንብ ፈጨዋለሁኝ። So በደንብ መላሙን make sure ካረኩኝ በኋላ ወደ ሌላ እቃ ላይ ገለብጠውና ቅርጽ ነው ማስይዘው። መጀመሪያ ላይ በምታዩት መንገድ በደንብ ጥፍጥፍ አድርጌ ቅርጽ ካስያዝኩት በኋላ በቢላዋ ቆራርጠዋለሁ። ከዛ ያው እንደምታዩት አራት ማዕዘን ቅርጽ ይሰጠኛል ማለት ነው። በእጃችንም ቅርጽ ማስያዝ ይቻላል። ግን ደግሞ እኔ ቀላሉ መንገድ ይሄ ሆኖ ስላገኘሁት በእንደዚህ መንገድ ቅርጽ አስይዤዋለሁ። So ከዛ እንደዚህ እናለያየዋለን ማለት ነው። ያዘጋጀሁት የደረቀ ዳቦ ዱቄትና እንቁላል አለ። So መጀመሪያ እንቁላሉ ላይ ነው የማዋህደው። ከዛ ደግሞ የዳቦ ዱቄቱ ላይ ሁሉንም በተመሳሳይ መንገድ እንደዚህ ካደረግኩኝ በኋላ ዘይቱን በጎን ጥጃለሁኝ። እንግዲህ ሲሰማልኝ ያዘጋጀሁትን የዶሮ ስጋውን መጥበስ ነው። ይህ አሰራር በነገራችን ላይ በጣም ቀላሉ way ነው። ዶሮ የሚወዱ ልጆች ካሏችሁ በእንደዚህ አይነት መንገድ ብትሞክሯቸው እርግጠኛ ነኝ ይወስዱላችኋል። እንደዚህ golden color ሆኖ ሲበስልልን እናወጣውና paper ላይ እናደርገዋለን። Finally በእንደዚህ አይነት መንገድ serve አድርጌዋለሁ። ዋናው partition ላይ chicken nugget ኤን፣ side ላይ ደግሞ አቮካዶና watermelon አደረግኩኝ። የዛሬው recipe ያችን እንግዲህ ይህን ይመስላል። በቀጣይ ቪዲዮ እስክንገናኝ bye።